ጤና ይስጥልን ውድ አድማጮቻችን፣ የሐናን አዲስ ዜናዎች ይዘን ቀርበናል። አብራችሁን ቆዩም። በዛሬው ዕለት በትግራይ ዋና መዲና መቀለ ከተማ ደርሶ የተመለሰው የዓለም የልዑካን ቡድን ማምሻውን አዲስ አበባ ከገባ በኋላ ማብራሪያ ሰጥቷል። በማይክ ሀመር የአሜሪካ የአፍሪካ ቀንድ ልዩ መልእክተኛና በአውሮፓ ህብረት ተወካይ አኔታ ውበር የሚመራው ይሄ ልዑክ ቡድን የካናዳ፣ የእንግሊዝና የጣሊያን አምባሳደሮችና የተባበሩ መንግስታት ተወካይ በኢትዮጵያ የሚገኙበት እንደሆነ የገለጸው ማብራሪያው በዛሬው ዕለት መቀለ ከተማ በመገኘት ከትግራይ መንግስት ጋር ያደረገው ውይይት እየተሳካ እንደነበር ገልጸዋል። ይሄ የልዑኩ ቡድን በአሁኑ ሰዓት በትግራይ እየተፈጸመ ያለውን ከበባና መሰረታዊ አገልግሎቶች ክልከላ በፍጥነት እንዲነሳና ወደ ነበረበት አገልግሎት እንዲመለስ በትግራይ መንግስት ለቀረበለት ጥያቄ በመቀበል ከትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለኢትዮጵያ ብልጽግና መንግስት መሰረታዊ አገልግሎቶችን መጠገንና ለማስተካከል በፌዴራል መንግስቱ ለሚላኩ ባለሙያዎች የትግራይ መንግስት ሙሉ በሙሉ የደህንነት ዋስትና እንደሚሰጥ በደብዳቤው አሳውቀዋል። እንዲሁም ስለ ሰላም ድርድሩና የእርዳታ ተደራሽነት ካለምንም መደናቀፍ ለትግራይ ህዝብ እንዲደርስ በሚሉና ሌሎችም አስፈላጊ ጉዳዮች ያሏቸው በትግራይ መንግስት ለቀረቡ ጥያቄዎች አመርቂ የመግባባት ከቡድኑ ጋር እንደተደረሰ የአውሮፓ ህብረቱ ገልጿል። የትግራይ መንግስት አማካሪና የሰልተናል ኮማንድ አባል አቶ ጌታቸው ረዳ እንዳሉት ይሄ የዛሬው ውይይት በአዲስ አበባና በተለያዩ ቦታዎች እነዚህ ልዑካን የሚሰሙትን የውሸት ፕሮፓጋንዳ ከመደናገር በአካል እኛ ጋር መጥቶ በተደጋጋሚ ስንጠይቃቸውና ስንናገራቸው የነበሩ ጉዳዮች ከራሳችን እንደመስማታቸው ጥሩ ነው ብለዋል። ይህን ተከትሎ ማምሻው ከአሜሪካ ኤምባሲ ስለ ጉዞና ውይይቱ ማብራሪያ ሰጥቷል። ይሄ በአውሮፓ ህብረትና የአሜሪካ መንግስት በአንድነት የሰጡት ማብራሪያ ወደ መቀሌ የተጓዙ የልዑክ ቡድኑ ስለ ሰላም ድርድሩ በአፍሪካ ህብረት እንዲካሄድ እንዲሁም በትግራይ መሰረታዊ አገልግሎቶች በፍጥነት እንዲጀመሩና ለዚህም የትግራይ መንግስት ለሚደረገው የአገልግሎት መክፈት ስራ በደህንነት ጉዳይ ሙሉ ኃላፊነት እንደሚወስድ በፕሬዝዳንት ዶክተር ደብረጽዮን የተላከ ደብዳቤ ለኢትዮጵያ መንግስት ይዘው ወደ አዲስ አበባ እንደተመለሱ ገልጿል። ምንም እንኳ ይሄ የልዑኩ ቡድን ስለ ሰላም ድርድሩ በአፍሪካ ህብረት ለሚለው ሀሳብ የትግራይ መንግስት መልስ ያላካተተ ቢሆንም ነገር ግን ልዑኩ በብዙ ነገር ላይ ተወያይቶ በአብዛኛው መግባባት ላይ ደርሶ እንደተመለሰ ማምሻውን ከአሜሪካ ኤምባሲ የወጣ ጽሁፍ መረጃ ያመለክታል። ይሁን እንጂ እስካሁን በኢትዮጵያ የብልጽግና መንግስት ስለዚህ ውይይት ጉዞ ምንም ያለ ነገር የለም። እንዲሁም በትግራይ መንግስት በኩል ስለ ሙሉ ውይይት እስካሁን የተሰጠ መግለጫ ማብራሪያ የለም። ነገር ግን የትግራይ ህዝብና መንግስት መሰረታዊ አገልግሎቶች ሊከፈትሉት የአገልግሎቶች ጥገና ሰራተኞች በትግራይ የደህንነት ዋስትና ይፈልጋሉ መባሉ በጣም አስቂኝና አስገራሚ ነው። የትግራይ መንግስትና ህዝብ ሊገድለው የሄደን መሳሪያ ታጠቀ ወታደር ማርኮ እየተንከባከበና እያበላና እያጠጣ ያለን ህዝብና መንግስት ስልክና መብራት ለመጠገን ወደ ትግራይ ለሚሄደ ሰራተኛ ስለ ደህንነት ስጋት መጠየቁ የብልጽግና መንግስት ምን ያህል የወረደና የዘቀጠ እንደሆነ ነው የሚያሳየው። ያም ሆነ ይሄ የትግራይ ህዝብና መንግስት አይደለም የቴሌኮሙኒኬሽንና የመብራት ኃይል ሰራተኛ ሊነካ ይቀርና ታንክና መድፍ ተወንጫፊ ሮኬትና ሞርታር ይዞ ሂዶ ህዝቡን የጨረሰው የብልጽግና ወታደር ማርኮ እያበላና እያጠጣ ያለ ነው። እናም ይሄ የአብይ መንግስት ተልካሻ ምክንያት ወንዝ እንደማያሻግር የዛሬው የልዑካን ቡድኑ ጉዞ ወደ መቀለ ምስክር ነው። ይሄ የዛሬው የእነዚህ ልዑካን ቡድን ጉዞና ውይይት በተቻለ መጠን መሰረታዊ ለውጥ ካልታየበት የኢትዮጵያ ህልውና አደጋ ላይ እንደሚጥለው ምንም ጥያቄ የለውም። ላለፈው አንድ ዓመት የተለያዩ መልእክተኞች ሄዶ እንደ vacation መቀለ ደርሶ ከመመለስ ውጭ አንድም ነገር የታየ ለውጥ አልነበረም። ሊባስ ብሎ መንደርተኛውና ወረበላው የአብይ አህመድ መንግስት የልብ ልብ ተሰምቶት ቀንድ እንዲያበቅል አደረግኩ። ምንም እንኳ መጨረሻው የአብይ አህመድ ቀረርቶና ዛቻ፣ ትዕቢትና ስርዓት አልበኝነት በለመዱትና በተካኑት መንገድ የአልጋ ቁራኛ አድርጎ የት ይደርሳል የተባለ ጥጃ ልኳንዳ ቤት ተሰቅሎ ተገኘ ቢያደርጉትም፣ በሌላ በኩል ደግሞ የትግራይ ህዝብ እስካሁን በረሃብና በበሽታም ለሰላም ድርድር ሲባል ተገቢ ያልሆነ መስዋዕት እየከፈለ ነው። ይሁን እንጂ እንደ ማህበረሰቡ የነገ ተስፋ በመጠበቅ እየተጓዘ ስለሆነ የነገውን ቀን ተስፋ ቢስና ጨለማ ከሆነ ከዚህ በላይ ህዝቡ ሊታገስ ትዕግስት ስለማይኖረው ለትግራይ መንግስት አማራጭ የሌለውና ቀጠሮ የማያስፈልገው ጥያቄ ማንሳቱ አይቀርም። ስለሆነ የትግራይ መንግስትም የህዝቡን ልብ ትርታና ትዕግስት ጠንቅቆ ስለሚያውቀው ሁሉም ነገር በተቻለ መጠን በፍጥነት መፍትሄ ለማምጣት እንደሚሰራ የሁሉም የትግራይ ተወላጅ ምኞት ነው ሲሉ ዶክተር ደብረጽዮን መግለጫ ሰጡም።
14 የብልጽግና ባለስልጣናት በእስራኤል ኢየሩሳሌም ባረፉበት ሆቴል ላይ ከፍተኛ ተቃውሞ ደረሰባቸው። የብልጽግና ባለስልጣናት በእስራኤል ኢየሩሳሌም ባረፉበት ሆቴል በአማራ ተቃዋሚዎች ከፍተኛ ተቃውሞ ደረሰባቸው። የቀድሞዋ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንዲሁም አቶ ንጉሱ ጥላሁንን ጨምሮ ሌሎች 14 የብልጽግና ባለስልጣናት የእስራኤልን መንግስት ደጅ ሊጠኑ ቢገኙም የአማራ ተቃዋሚዎች ያረፉበትን ሆቴል የትክክለኛ መረጃ በማጣራት ሆቴሉ በር ላይ የተቃውሟቸውን አሰምተዋል። ይሄ የተቃውሞ እንቅስቃሴ ቀደም ሲል የደረሳቸው ባለስልጣናት ሻንጣቸውን ጥሎ ከሆቴል መሰወራቸውን ምንጮች ዘግቧል። ከስፍራ አክሎ በደረሰን መረጃም የብልጽግና ባለስልጣናት ለአንድ ሳምንት ያህል በአገሪቱ እንደሚቆዩና የአማራ ልጆችን ብልጽግና አማራውን እረፍት ነስቶ እያሳደደ መግደሉን እስካላቆመ ድረስ ባለስልጣናቱም እረፍት እንደማያገኙና በሄዱበት ሁሉ ተሰደው ለፍርድ እንዲቀርቡ ትግላቸው ተጠናክሮ እንደሚቀጥል ገልጿል። በሌላ መረጃም የዓለም አንድ የተሳሳተ እርምጃ በኒኩሌር ያጠፋታል ሲል ተመድ አስጠነቀቀ። የዓለም አንድ የተሳሳተ እርምጃ በኒኩሌር እንደሚያጠፋት የተባበሩት መንግስታት ዋና ጸሐፊ አስጠነቀቁ። ዓለም ከቀዝቃዛው ጦርነት በኋላ ታይተው በማይታወቅ አደጋ ላይ መሆኗን የገለጹት አንቶኒዮ ጉተሬዝ ወደ ኒኩሌር ጦርነት ለመግባት እየተንደረደረች መሆኑንም አስረድቷል። እስካሁን ድረስ እድለኞች ነበርን ብለዋል አንቶኒዮ ጉተሬዝ። ዓለማችን በከፍተኛ ጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች፣ የተሳሳተ ስሌት ዓለማችንን በኒኩሌር ለማጥፋት ተቃርበዋል ሲሉም አክለዋል። ዋናው ጸሐፊ ይህንን መልእክታቸውን ያስተላለፉት ኒኩሌር ጦርነት መከላከልን ስምምነት የተፈራረሙ ሀገራት ጉባኤያቸውን በከፈቱበት ወቅት ነው። ይሄ በአውሮፓውያኑ በ1968 የተደረሰው ስምምነት የተደረሰው የኩባ ሚሳይል ቀውስ ተከትሎ ነው። ይሄ በአውሮፓውያኑ በ1968 የተደረሰው ስምምነት የተደረሰው የኩባ ሚሳኤል ቀውስን ተከትሎ ነው። የሚሳኤል ቀውሱ ዓለም ወደ ኒኩሌር ጦርነት ለመግባት ተቃርባ የነበረበት በሚልም ነው አብዛኛውን ጊዜ የሚገለጸው። ስምምነቱ የኒኩሌር የጦር መሳሪያን በርካታ ሀገራት በባለቤትነት እንዳይዙ ለመግታት እንዲሁም ሙሉ በሙሉ የኒኩሌር ጦር መሳሪያንም ጥቅም ላይ እንዳይውል የሚል መጨረሻ ግብን አንግቧል። አምስቱ ታላላቅ የኒኩሌር ኃይሎች ጨምሮ በርካታ ሀገራት ይሄ NPT የተሰኘውን ስምምነት ፈርመዋል። ነገር ግን ካልፈረሙ ጥቂት ሀገራት መካከል አራቱ የኒኩሌር ጦር መሳሪያዎች እንዳላቸው የሚታወቁ ወይም የሚጠረጠሩት ህንድ፣ እስራኤል፣ ሰሜን ኮሪያ እና ፓኪስታን ይገኙበታል። ዋና ጸሐፊው ጉተሬዝ እንዳሉት ዓለም የኒኩሌር ጥፋትን በማስቀረት እድለኛ ሆና መቆየቷን ገልጸው ይሄ እድል ለዘላቂ ላይሆን እንደማይችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎችን ለማጥፋት የሚያደርገውን ጥረት እንዲያድስ ማሳስበዋል። በሌላ መረጃም ጠቅላይ ሚኒስትሩ ለጠበቆች ማህበር ቦርድ የሰጡት ሹመት ተቃውሞ ገጠመው። በጠቅላይ ሚኒስትሩ የተሾሙት አዲስ የተቋቋመው የኢትዮጵያ ፌዴራል ጠበቆች ማህበር ቦርድ አባላት ውስጥ ሴት ባለሙያዎች አለመካተታቸውን ተቃውሞ ገጠመው። ከቀናት በፊት ስራቸውን ከጀመሩት የቦርድ አባላት መካከል ሴት የህግ ባለሙያዎች አለመካተታቸውን በተመለከተ ተቃውሞውን ያሰማ የኢትዮጵያ ህግ ባለሙያ ሴቶች ማህበር ነው። በኢትዮጵያ ውስጥ ለዘመናት የህግ ሙያ ራሱን በራሱ የሚያስተዳድርበትም የጠበቆች ማህበር ማቋቋም ሳይቻል ቀርቶ በዚህ ዓመት ነበር በከፊል ዘርፉን የማስተዳደር ስልጣን ይዞ ወደ ስራ እንዲገባ የተደረገው። ይህ ማህበር በተቋቋመበት አዋጅ መሰረትም ጠቅላይ ሚኒስትሩ የማህበሩን የቦርድ አባላት የሚሾሙ ሲሆን በዚህ መሰረት አባላቱ ተሾሟል። በዚህም በጠቅላይ አቃቤ ህግ አቅራቢነት በጠቅላይ ሚኒስትሩ ሰባት አባላት ያሉት ቦርድ የተሾመ ሲሆን ከቦርዱ አባላት መካከል አንዲት ሴት እንኳን አለመካተቱ ቅሬታ እንዲነሳ ምክንያት ሆኗል። ሰባት አባላት ባሉት ቦርድ ውስጥ የሴቶች ተሳትፎ አለመኖሩ ላይ ቅሬታ የቀረበውና ውሳኔውን እንዳሳሰበው የኢትዮጵያ ህግ ባለሙያ ሴቶች ማህበር ገልጿል። ማህበሩ እስከ ቅርብ ጊዜ ድረስ ባለው መረጃም ኢትዮጵያ ውስጥ ካሉ 3089 የፌዴራል ጠበቆች ውስጥ 362 ብቻ ሴቶች መሆናቸውን ይፋ አድርጓል። ኦሮሚያ ውስጥ ቁልፍ ሚና ይጫወታል ተብሎ በሚታመነው የዚህ ቦርድ የአመራር ቦታ ላይ ታዲያ ሴቶች አለመካተታቸው በሙያ ውስጥ ያሉ ሴቶችን ያላሳተፈ መሆኑን ጫናው ቀላል አይሆንም ብለዋል ማህበሩም። የኢትዮጵያ ህግ ባለሙያ ሴቶች ማህበር ከዚህ ቀደም በፌዴራል መንግስትና በትግራይ ኃይሎች መካከል የሚደረገውን ድርድር ሁለቱም ተደራዳሪ አባላትን በሚያዋቅሩበት ወቅት የማህበረሰቡ ግማሽ አካል የሆኑትን ሴቶችን አላሳተፉም ሲል መግለጫ ማውጣቱ ይታወሳል። በሌላ መረጃም የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ኤስያ ጉብኝታቸውን ማድረግ ላይ ይገኛሉ። አፈ ጉባኤዋ ሲንጋፖርና ማሌዥያን ጉብኝት አድርገው በትላንትናው ዕለት በታይዋን ዋና ከተማ ታይፔ እንደገቡ አልጀዚራ ዘግቧል።
ይህን ተከትሎ ቻይና ታይዋንን እንደ ግዛቷ ስለምታስባት የናንሲ ፔሎሲ የታይዋን ጉብኝት እንደማትቀበለውና አፈጉባኤው ታይዋን ከገቡ የቻይናና አሜሪካ ግንኙነት ወደ ከፋ መዘዝ እንደሚገባ ቻይና ከቀናት በፊት ገልጻ ነበር። ይሁን እንጂ አፈጉባኤዋ በታይዋን ታይፒ መግባታቸው እውን ሆነዋል። ቻይናም የአፈ ጉባኤዋ ታይዋን መግባት ተከትሎ በትናንትናው ዕለት ተዋጊ ጀቶቿን በታይዋን የአየር ክልል መብረራቸውንና ሰራዊቷን በተጠንቀቅ እንዲቆም የቻይና መከላከያ ሚኒስቴር መረጃ ጠቁሟል። በአንጻሩ ደግሞ የታይዋን መንግስት በስችቷና ተመን ማንኛውም የዓለም እንግዳ ወደ ሀገሯ መግባት እንደሚችልና ታይዋንን በደስታ ተቀብላ እንደምታስተናግድ ገልጸዋል። ሆኖም ግን የታይዋን መንግስትም ከቻይና በሚነሳው ማንኛውም ተቃውሞ ይሁን የኃይል እርምጃ ለመከላከል ሰራዊቷን በተጠንቀቅ እንደሆነ ገልጻለች። በሌላ መረጃ እስከምንገናኝ ቸር ሰንብቱ።